ሰላም ሰላም የተወደዳችሁ የቅመም ጤና ቤተሰቦች፣ እንዴት ሰነበታችሁ? በዛሬው ቪዲዮአችን እንግዲህ የስኳር በሽታና ቀይ ስር ምን ያገናኛቸዋል የሚለውን እንዳስሳለን። ቀይ ስር ለስኳር ህሙማን ይመከራል ወይ? እንዴትስ አድርገው ቢጠቀሙት ለጤናቸው ይጠቅማል? የሚሉትን እንዲሁም የስነ ምግብ ይዘቱን በአጠቃላይ ስለ ቀይ ስር ዘርዘር ያለ መረጃ ይዘንላችሁ መጥተናል። እስከ መጨረሻው ቪዲዮ እንድትመለከቱ በአክብሮት እጋብዛለሁ። አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰብ ትሆኑ ዘንድ በአክብሮት እጋብዛለሁ። ቀይ ስር ደማቅ ቀይ ቀለም ያለው አትክልት ሲሆን ለጤና ጠቀሜታው በተለይም ለስኳር በሽታ ላይ ባለው ተጽዕኖ ትኩረትን ያገኘ የአትክልት አይነት ነው። ምንም እንኳን ተፈጥሯዊ ስኳር ቢይዝም ልዩ የሆነውን የንጥረ ምግብ ይዘቱ የደም ስኳርን መጠንን ለመቆጣጠር ለሚፈልጉ ሰዎች ጠቃሚ ነው። የቀይ ስርን የስነ ምግብ ይዘት ስንመለከት በ100 ግራም ቀይ ስር ውስጥ 43 ኪሎ ካሎሪ ኃይል፣ ካርቦሃይድሬት 10 ግራም፣ ፋይበር 2.8 ግራም፣ ፕሮቲን 1.6 ግራም፣ ቫይታሚን ሲ፣ folate፣ ቫይታሚን B6 ይይዛል። እንዲሁም ከማዕድናት ደግሞ ፖታሺየም፣ ማንጋኒዝ፣ ብረት፣ ማግኒዥየም እንዲሁም antioxidant ንም ይዞ ይገኛል ማለት ነው ቀይ ስር። እንግዲህ የ glycemic index ኡን እና የ glycemic load ኡን የቀይ ስርን ስናይ የመጀመሪያ እንግዲህ የ glycemic index ምን ማለት ነው የሚለውን እንመልስ። አንድ ምግብ የደም ስኳር መጠንን ምን ያህል በፍጥነት እንደሚያሳድግ የምንለካበት ነው እንግዲህ የ glycemic index የምንለው። የቀይ ስርን የ glycemic index ኡን ስናይ መካከለኛ ነው፣ ማለትም ከ61 እስከ 64 ይደርሳል። ይህ ማለትም የደም ስኳር መጠን ላይ መጠነኛ ጭማሪ ሊያስከትል ይችላል ማለት ነው። ስለዚህ ቀይ ስር የስኳር ህሙማን ቢመገቡት የሚመከር የምግብ አይነት ነው ማለት ነው። ሁለተኛ የምናየው እንግዲህ የ glycemic load ኡን ነው። የ glycemic load የምንለው አንድ ምግብ ያለውን የ glycemic index ኡን እና የካርቦሃይድሬት መጠኑን በአንድ ጊዜ በምንመገበው መጠን ለክተን ከግምት የምናስገባበት ሲሆን የቀይ ስር የ glycemic load ወይም ጭነቱን ስናይ 5 ነው። ይህ ማለትም በደም ስኳር ላይ አነስተኛ ተጽዕኖ ይኖረዋል ማለት ነው። ስለዚህ የስኳር ህሙማን ቢመገቡት የሚመከር የምግብ አይነት ነው ማለት ነው። ቀይ ስር ለስኳር በሽታ እንዴት ጥቅም ይሰጣል የሚለውን እንመልከት። የመጀመሪያው እንግዲህ የ nitrate ይዘት አለው። ቀይ ስር በ nitrate የበለጸገ ሲሆን ሰውነታችን ወደ nitric oxide ይለውጧል። Nitric oxide የደም ስሮችን ለማዝናናትና ለማስፋት ይረዳል። የደም ፍሰትን ያሻሽላል። የተሻሻለ የደም ፍሰት የኢንሱሊን ስሜትን እና በሴሎች ውስጥ የግሉኮስ አጠቃቀም ሊያሻሽል ይችላል። ይህም የደም ስኳር ቁጥጥርን ሊረዳ ይችላል ማለት ነው። Nitric oxide የደም ግፊትንም ለመቀነስ ይረዳናል ማለት ነው። ሌላው እንግዲህ ቀይ ስር የፋይበር ይዘቱ የተነሳ ነው። በቀይ ስር ውስጥ ያለው ፋይበር የስኳር መጠንን ወይም ደም ውስጥ የሚገባውን ፍጥነት ይቀንሳል። ይህም በደም ስኳር ውስጥ ፈጣን መጨመር ወይም የደም የስኳር መጠን በፍጥነት እንዳይጨምር ይከላከላል። ሌላው ፋይበር የመጥገብ ስሜትን ያበረታታል። ይህም በክብደትን ለመቆጣጠር ላይ ያግዘናል ማለት ነው። ስለዚህ ክብደት መቀነስ ደግሞ ስኳር በሽታ ላይ እንግዲህ ወሳኝ ሚና አለው ማለት ነው። ስለዚህ ክብደታችንን ከተቆጣጠርን ለስኳር በሽተኞች ጠቀሜታ እንዳለው ይታወቃል ማለት ነው። እንግዲህ ሶስተኛው የ antioxidant ባህሪያት አሉት። በቀይ ስር ውስጥ የሚገኙት betalains እና ሌሎች antioxidants በ oxidative ውጥረት ምክንያት ከሚደርስ ጉዳት ሴሎችን ለመጠበቅ ይረዳሉ። ይህም በስኳር በሽታ ውስጥ ብዙውን ጊዜ ይጨምራል ማለት ነው። Antioxidant ኦች የሰውነትን መቆጣትንም ለመቀነስ ይረዳሉ። ስለዚህ ለስኳር ህሙማን ይጠቅማል ማለት ነው። ሌላው ፖታሲየም እና ሌሎች ማዕድናትንም ይዟል። ፖታሲየም የነርቭ ተግባርን እና የደም ግፊትን ለመቆጣጠር ይረዳል። ሌሎች ማዕድናት ደግሞ በአጠቃላይ የ metabolic ተግባርን ይረዳሉ። ስለዚህ የቀይ ስር ለስኳር ህሙማን በጣም ጠቃሚ ምግብ ነው ማለት ነው። እንግዲህ ልናደርጋቸው የሚገቡ ደግሞ ጥንቃቄዎችን እንመልከት። እንግዲህ የምግብ ምጣኔን መቆጣጠር አስፈላጊ ነው። ቀይ ስር መካከለኛ የ glycemic ጭነት ወይም load ቢኖረውም ከፍተኛ መጠን ያለው ቀይ ስር መመገብ አሁንም የደም ስኳርን ከፍ ሊያደርግ ይችላል። በመሆኑም መጥነን መጠቀም ይኖርብናል ማለት ነው። ሌላው የኩላሊት ችግር ያለባቸው ሰዎች የፖታሲየም አወሳሰዳቸውን መጠንቀቅ አለባቸው ማለት ነው። ስለዚህ ቀይ ስርን ስንወስድ በጣም ብዙ የምንወስድ ከሆነ የደም የስኳር መጠን ትንሽ ከፍ ሊያደርጉ ይችላል። ስለዚህ በመጠን ብንወስድ ይመከራል ማለት ነው።
የስኳር በሽታን ለመቆጣጠር ተጨማሪ ምክሮች፦ የደም ስኳር መጠንን ይቆጣጠሩ። የተለያዩ ምግቦች እንዴት የደም ስኳር መጠንን እንደሚጨምሩ ለመረዳት የደሞን የስኳር መጠን በየጊዜው ይፈትሹ። ሌላው የጤና ባለሙያ ያማክሩ። የግል የስኳር ህመም እቅድ ለመፍጠር ከዶክተር ወይም ከስነ ምግብ ባለሙያ ቢያማክሩ የተሻለ ይሆናል። አዘወትረው የአካል ብቃት እንቅስቃሴ ያድርጉ። የአካል ብቃት እንቅስቃሴ የኢንሱሊንን ሁኔታ ለማሻሻል እና የደም ስኳር መጠንን ለመቆጣጠር ይረዳል። እስካሁን እንግዲህ ይህንን ቪዲዮ ስለተከታተላችሁ እናመሰግናለን። ይህንን ቪዲዮ ከወደዳችሁት ለሌሎችም ሰዎች እንዲደርስ like፣ share ታደርጉልን ዘንድ በአክብሮት እጋብዛለሁ። ቻናሉን ደግሞ subscribe ያላደረጋችሁ subscribe በማድረግ ዩቲዩብ አልጎሪዝም ይህንን ቪዲዮ ለብዙ ሰዎች እንዲያደርስ ትተባበሩን ዘንድ በአክብሮት እጋብዛለሁ። በሌላ አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ።